ተደርጎ የተቋቋሙት ቴክኒክ ኮሚቴዎች ሌት ተቀን ሌት ተቀን ስራዎችን በመስራት ደረጃ እኛ ሴክተሮች፣ የቀበሌ አመራሮች ጉዳይ ሳይሆን ህዝብን የመጥቀምና የመጉዳት ጉዳይ ነው። ከዚያ ገባውን አካል እንዲወስድ በማድረግ ደረጃ ሴክተሮችም ስራቸውን ሳይል የሚሰራበት ሁኔታ እየተፈጠረ ያለበት ሁኔታ ነው ያለው። ይህንም በሰብሳቢነት የሚመሩልን አቶ ካሳ ናቸው። በሰብሳቢ ቴክኒክ ኮሚቴውን ማለት ነው። ስለዚህ ያለ በየቀኑ ከልምድ ካላቸው ቅድም እንደነገርኳቸው ለምሳሌ በ World Bank ከታቀፉት በሰሜን ወሎ ውስጥ እስካሁን ታቅፎ የነበረው ወልዲያ ከተማ ብቻ ነው። ከህዝብ ቁጥር ገና ለመስፈርቱ ማለት ነው ስላሟላ ነው። ከዛ ውጭ ግን ትላልቅ ከተሞች የሚባሉት ለምሳሌ እንደነ ሰሜን ሸዋ ውስጥ ስንወስድ እኛ በሰሜን ወሎ ውስጥ ሶስት ወረዳዎች ስንካተት በእነሱ ከአንድ የበለጠ የተካተተበት ሁኔታ አይደለም። ባንክ በመጀመሪያ ደረጃም በክልሉ agreement ነው የሚገባው። በክልሉ ስምምነት ከገባ በኋላ ማሟላት የሚገባንን ነገር ካሟላን መንግስት 20%፣ ክልሉ መንግስት 20% ይሸፍናል። ከተማ አስተዳደሩ ካለው በጀት 20% ይሸፍናል። በመንግስት ደረጃ ስንት ሆነ ማለት ነው? 40%። World Bank ስንት ይለቅልናል? 60% ይለቅልናል። ክልሉ 20% ሲለቅልንና ከተማ አስተዳደሩ ደግሞ 20% ሲሰጥ ከተማ አስተዳደሩ 20%ቱን የሚያወጣው ከየትኛው ነው? ከህብረተሰቡ ውስጥ ከህብረተሰቡ ነው። እስከ ዛሬ በከተማ በመታቀፍ 18 ሚሊዮን 19 ሚሊዮን እየተላከ ህብረተሰብ ተሳትፎ ይደረጋል በሚል በመንግስት ብቻ በማድረግ ህብረተሰቡ 30% ይሸፍናል፣ 40% ይሸፍናል በሚል አንዳንድ አሁን አምና መንግስት 18 ሚሊዮን ሲለቅ ከህብረተሰቡ ወደ 5 ሚሊዮን ይጠበቅ ነበር በህብረተሰብ ተሳትፎ ማለት ነው። ነገር ግን የተሰበሰበው ከ200 ሺህ ብር አይበልጥም። ከ200 ሺህ ማለት ነው። በአራቱም ቀበሌ ሲደመር ማለት ነው። World Bank ግን ይሄን tolerate አያደርግም። 20% ከተማው መሰብሰብ አለበት ካለ ከተማው መሰብሰብ መቻል አለበት። ካልሰበሰበ ገንዘቡን አይለቅም። ካልተሰበሰበ ገንዘቡን አይለቅም። 5 ሳንቲም ብትጎል ማለት ነው። ፈተናው እዚህ ላይ ነው። 60%ቱን World Bank ይለቃል። 20%ቱ የክልሉ መንግስት ይለቃል። 20%ቱን ከተማው ከህብረተሰብ ተሳትፎ ይለቃል። ስለዚህ ለምሳሌ 1 ሚሊዮን ብር ለ1 ሚሊዮን 20%ቱ almost 200 ሺህ ነው። ለ1 ሚሊዮን ማለት ነው። 200 ሺህ ያ በሚሰራበት አካባቢ ያለ ህብረተሰብ 20%ቱን መሸፈን አለበት። ያንን ሸፍኛለሁ ይኸው ገንዘቡ ብሎ ካላሳየ ያን ገንዘብ አይለቅም። በጀት ዓመት የመንግስት የበጀት ዓመት የ financial የበጀት ዓመት የሚባለው ከሐምሌ 1 እስከ ሰኔ 30 ነው። ሰኔ 30 ከሆነ ያቆማል። የዓመቱ በጀት ያቆማል፣ ይዘጋል። ስለዚህ የዚህ አይነት እንትን አለው። ምክንያቱም ስራውን ከማሰራት አኳያ የሚረዱት አካላቶች ያዘጋጁት አሰራር ነው። ያን አሰራር ተግባራዊ ካላደረግነ 80%ቱን ገንዘብ እናጣለን ማለት ነው። አጣን ማለት ስራው አይሰራም ማለት ነው።
22 ከተሞች በክልል ውስጥ ያሉ 22 ከተሞች ቢካተቱ በሚል ያው የክልሉ መንግስት ጥረት በማድረግ የፌዴራል መንግስትም ከ World Bank ጋር በመደራደር በተለይ የህዝብ ቁጥራቸው የመጀመሪያ መስፈርት ሆኖ 22 ከተሞች እጩ እንዲሆኑ ተደርጓል። እጩ እንዲሆኑ ነው የተደረገው። እንግዲህ እጩ የሚያሟላቸው መስፈርቶች 8 መስፈርቶች ተሰጥተዋል። 8ቱ መስፈርቶች ለእያንዳንዱ የየራሱ ፋይናንስ ምን ያሟላል፣ ቅሬታ ጽሕፈት ቤት ምን ያሟላል፣ ምክር ቤት ምን ያሟላል የሚሉት ነገሮች እንዳሉ ሆነው ከተማ አገልግሎት የሚያሟላው ምንድን ነው የሚለው ነገር የየራሱ assignment አለው። ያንን መጨረስ ነው ያለበት። ግን ትልቁ ነገር ምንድን ነው? አሁን ወደዚህ እንትን ያልነው የሚመረጡ ፕሮጀክቶችን ህዝቡ በሙሉ ተሳትፎ እንትን ማለት አለበት ነው፣ መምረጥ አለበት። በሙሉ ተሳትፎ ሲባል ከሴቶች ተሳትፎ ጀምሮ የአካለ ጉዳተኞች ካሉ ጀምሮ ባለሀብቱ ጀምሮ ሌሎችም የህዝቡ ስብጥር ጨምሮ ማለት ነው። ከህዝቡ ስብጥር ጀምሮ ተማሪው፣ ስራ አጡ፣ ሴቶች፣ ነጋዴው፣ አካል ጉዳተኛው እነዚህ ሁሉ ባሉበት ህዝቡ እንዲወያይ ተብሏል። የተጀመረው ከመቼ ጀምሮ ነው? ወር ሊሆነው ነው። በ18 ጀምሮ ደብዳቤ መስፈርቶች ሁሉ ተሰጥተው አንዳንዶቹ የሚያውቁት አሉ። እዚህም ውስጥ ያሉ የቀበሌ አመራሮች ውይይት አድርገው የሚሄዱበትን ርቀት ሂደዋል። ያው ብዙ ችግር ስላለ በእርግጥ የመረጧቸው 20ም 22ም 10ም 11ም ፕሮጀክቶች መርጠዋል። ያ ሁሉ ይከናወናል ወይ? ያው ዞሮ ዞሮ ችግሩን ለማቅረብ ያክል ነው እንጂ ላይከናወኑ ይችላሉ። ግን እነሱ በዚያ መንገድ እንትን ብለዋል እና ከዚህ ተነስተን እኛም ደግሞ ማለት የሚገባንን ማለት እንድንችል ነው። ያው እንደ ኃይሌ እንዳለው የተለየ መመሪያ፣ የተለየ አሰራር፣ የተለየ እንትን ይሄ
አጥርም ያጠርነ ካብም የካብነ ዛፍም የተከልነ ካለ እንደዛ አጥሩ ስንባል እዛ ዝግጁ መሆን አለብን የሚለውን እወስዳለሁ። ከዚህ ቀጥዬ ጥያቄ ያለ ምንድን ነው? ይሄ World Bank በመቼ ተጀምሮ በመቼ ይጠናቀቃል? ሁለተኛው World Bank ከመሰረተ ልማት ስራ ውጭ ማህበራዊና ኢኮኖሚያዊ ስራ ይሰራል ወይስ አይሰራም? ለምሳሌ እንደ safety net ነገር እንደዚህ ነገሮች ህዝቡን በተለይ ዝቅተኛ ህብረተሰብን የሚያሳትፍ ሆኖ ይሰራል ወይ ለማለት ነው። አይነት የሚቆጣጠር አሁን ችግሩ ፕሮጀክት ይመጣል፣ ስራ ይመጣል፣ በየአካባቢ ይመጣል። ያ ፕሮጀክት ስራው ወደ ውስጥ ወደ ታች ወርዶ ሲታይ ጥራት የተጓደለብንና ህብረተሰቡን ያማረረብን ስለሆነ ይህንን በበላይነት የሚቆጣጠረው ማን ነው የሚለውን።
እና በትክክለኛ ሁኔታ አውቆ ተይዟል ወይ? ቅድም እንደተባለው ቢያንስ 20% ከህብረተሰቡ ይፈለጋል ነው የተባለው። እንግዲህ ህብረተሰቡ ስንል ከመንግስት ሰራተኛ ጀምሮ ሊጠይቅ የሚችልበት ሊሆን ይችላል። ባለሀብቶቻችን ሊጠይቅ ይችላል። ሌላውንም አካል ሊጠይቅ ስለሚችል ምናልባት ገንዘቡን ስናይ ወደ በሚሊዮን ሊቆጠር የሚችል ገንዘብ ሊሆን ይችላል ከክልልም ከፌዴራልም እርዳታ የሚገኘው። እና በዚህ መልኩ አሁን ህዝባችን በትክክለኛው ሊያዋጣ ይችላል ተብሎ የተያዘ ነገር አለ። ያው መያዝ እንዳለበት እኛ ብለናል። ትክክል ነው። እንደ
ሊሆን ይችል ይሆናል። ምናልባት እስከ ስንት እንደው መነሻ ዝቅተኛው ስንት ከፍተኛው ስንት ነው እሱ ሊደግፍ የሚችለው? ማለት ህብረተሰቡ ብዙ ችግር ስላለበት እስካሁን ድረስ መድሎ አለ ምናምን እየተባለ ነው። በየሰፈሩም ሊሆን ስለሚችል በትክክል ህብረተሰቡም ችግሩን ይፈታም ብዬ ማለት የደንበርን ማለት ነው። ሁለተኛ ሶስተኛ ወገን የሚለውንም መዋጮን የሚያዋጣን የሚል ግምት አለኝ እኔ። ምክንያቱም እንዲያዋጣ የሚያደርገው ችግሩ ነው። ያው ችግሩ ስለሚያስገድደው አውጥቶ ያሰራን የሚል በግሉ እየሰራ ነው አይደለም። እንኳን በጋራ ህብረተሰቡ ከተባበረ የማይፈታው ችግር ስለሌለ ይፈታዋል ችግሩን። እና ስለዚህ ምን ያህል ብር ነው መነሻና መድረሻው የሚታወቅ ከሆነ ይህን ያህል ነው ተብሎ ቢነገር። ሌላ ይሄ ኮሚቴ ሲዋቀር በህብረተሰቡ እንዲመረጥ የተደረገው ነው። ምናልባት እኔ አሁን
ተሰርቶለት መንገዱ አልጋ ባልጋ የሆነን ሰው ድጋሚ ሄዶ ኮብልስቶን ማንጠፍ ከሆነ ይሄ በጣም ቀላል ነው። ምንም ሶስተኛ ወገን ምንም ምንም አያስፈልገውም። ቀላል የሚባለው ማለት ነው። መጀመሪያ ያለቀለት ጉዳይ ነው። ከባድ የምለው ደግሞ ለምሳሌ የእኛን አካባቢ ብንወስድ በወንዝ ነው የምንወጣው፣ በወንዝ ነው የምንገባው። የመንግስት 6 ሜትር ላይ ሽንት ቤት ሰርቶ እኔ ሄጄ ዱላ አልገጥምም። መንግስት ነው ይህን ቅድመ ሁኔታ ሊሰራ የሚችለው። የመንግስት መንገድ ላይ ግንባታ የግንብ ፈቃድ ተሰጥቷት ገንብታ መንገድ የያዘችን ሰው እኔ ሄጄ አይደለም ልገጥም የምችለው። ሶስተኛ ወገን ነፃ የሚያደርገው ይህን ቀድሞ መንግስት ነው። ህብረተሰቡን ቀድሞ ጋሽ እንዳለው ህብረተሰቡን ያቀፈ ነው ወይ ይሄ ኮሚቴ ያተባለው ለዛ ነው። ይሄ ኮሚቴ እኮ በዚህ አውራ ጎዳና የሆነ መንገድ ላይ የሚሄድ ከሆነ ምን ችግር አለው? ቁራቁር የተሰራን ኮብልስቶን የሚያይ ከሆነ ችግር የለውም። በገጠር የተሰራን ኮብልስቶን የሚያይ ከሆነ ችግር የለውም። ለምሳሌ ቁራቁሬ አካባቢ የሚኖረውን ህብረተሰብ ከአዲስ አበባ የተፈናቀለውን ከጭፍጎ የተፈናቀለውን ህብረተሰብ አዋጣ ብትለው ገጠርጌ አካባቢ ከሚኖረው ህብረተሰብ ጋር እኩል ላያዋጣ ይችላል። አቅማቸውንም ያማከለ መሆን አለበት። ወይም በአደባባይ የሚኖረው አካባቢ ህብረተሰብ ጋር እኩል ላያወጣ ይችላል። አደባባይ አካባቢ የሚኖረው ህብረተሰብ የተሻለ ቤት ሊያከራይ ይችላል። አካባቢዎቹ ለንግድ center ኦች ናቸው። የሚሸጥ የሚለወጥ ነገር ሊኖረው ይችላል። አዋጣ የምትለውን ነገር በቀላሉ ሊያዋጣ ይችላል። ለውዝ ያለ ሰው አደባባይ ያለው ሰው ጋር ከቁራቁር ያለው ሰው ጋር ላያዋጣ ይችላል። ከባድ ችግር የሚባሉትን specially ከባድ ችግር ብለን የምናያቸውን ቀላሉ በጣም ቀላል ነው። ወደ ቆይታ የተሰራ መንገድ ኮብልስቶን እናንጠፍ ቢባል ማንጠፍ ይቻላል። ምንም ችግር የለም። ከሶስተኛ ወገን የጸዳ ነው። የመፋሰሻ ditch ኦች የተሰራላቸው ናቸው። ምንም ችግር የለም። ግን ከባድ የሚባለው ላይ ነው መስራት ያለው። የእነማን ናቸው መውጫ መግቢያ የሌላቸው የውስጡን ነው ማለት ውስጣዊ ችግሮቻችን የሚያይልንን ህብረተሰብ ይዛችሁ ብትሰሩን ደስ ይለናል። በማዋጣት ደረጃ የሚለው ማንኛውም ህብረተሰብ ያዋጣል። ምንም እንኳን ምንም በሌለበት አዋጡ ብሎ ከ7500 ብር በላይ አዋጥተው ከአንድ አካባቢ ወስደው ምንም አይነት ስራ ያልተሰራበት አልጋ ባልጋ የሆነ መንገድ ሄደው የገነቡበትን ሁኔታ አይተናል። እኔ በቁራቁር በላይኛው ሰፈር ሄዳችሁ አይታችሁ ከሆነ እዚህ ጋር ለሰውየው ቤት ተሰጥቶታል፣ ድልድይ እዚህ ተሰርቶበታል። ከ700 ከ800 ሺህ ብር በላይ ያ ድልድይ የሚጠቀም ከሆነ ይህ ሰውዬ ደግሞ ከ800 ሺህ ብር በላይ የሚያወጣ ቤት ሰርቷል፣ ገንብቷል። ድልድይ ያለ ምንም ጥቅም። ይሄን ድልድይ ግን ስንት መግቢያ መውጫ ያጡ ቤተሰቦች ላይ ቢሰራና መውጣት መግባት ይችላል። ሶስት ድልድይ በአካል ሊታይ የሚችል ምንም ዋጋ የሌለው አሁንም ቢሆን የመጣውን እድል ለመጠቀም ህብረተሰቡ
አስተዳደሩ ጋር እኮ 70-30 የመሳሰሉትን ነገሮች እኮ ከኮብልስቶን ጀምሮ ለአካባቢው ልማት ከፍተኛ ርብርብ እያደረገ ነው የነበረው ቀደም ሲል። አሁን ግን ሙሉ በሙሉ ያለው የልማት ሁኔታ እየተቀዛቀዘ ስለሄደ ህብረተሰቡ ይሄን ባህል እየረሳው መጥቷል ማለት እችላለሁ። እረስቶታል። ስለዚህ ይሄን ነገር እንትን ለማለት ሙሉ በሙሉ ለህብረተሰቡ ቅድመ ግንዛቤ መፍጠር ስራ አይቀረንም ወይ? ስለዚህ አሁን ይሄ የተመረጠው ቅድመ የልማት ኮሚቴው ቅድመ መረጣ ተደርጎ የተጠናከረ ህብረተሰብ ተመርጦ ህብረተሰቡን የማሳመን ስራ መኖር መቻል አለበት። ምክንያቱም ህብረተሰባችን አስቸጋሪ ባህሪ ነው ያለን። ለምን ቢባል ከኔ ቀበሌ መውጫና መውረጃ ካለች ከኔ ጎጥ የኔ ጎጥ ብቻ እንድትሰራ ነው ከፍተኛ fight የምፈጥረው ወክሎም ቢልከኝ እንጂ ሽምብርማ ያለው የመጨረሻ ለህፃናትም ለሴቶችም አዳጋች ስለሆነ መጀመሪያ ቁጥር አንድ ሽምብርማ ይሰራልኝ ብዬ ቁራቁር ያለውን ሰውዬ አልናገርም። ይሄ አንዱ ትልቁ ልምዳችን ነው። ግን አሁን ይሄ ነገርም ሲሰራ ቅድሚያ መሰጠት ያለበትን አሁን አቶ ካሳ ከሚያቀርበው አኳያ እናይና ቅድሚያ የሚሰጠውን ሁላችንም በአንድ ድምፅ ተወያይተን ለመወሰን መቻል ነው ያለብን።
አሁን ከመቼ ጀምሮ ሲወራ ማለት ነው። እንዴት ማለት ህዝቡ እንግዲህ የማዋጣቱ የልማቱ ነገር እንደ ምሳሌ ማለት ነው። ባለፈው አይተናል፣ አይታችኋል። በአቅም ተጀመረ። ኋላ ግን የቦታ መቆራረጥ ሲመጣ ህዝቡም ያው ግማሽ ሳያዋጣ እንደቀረ እንጂ ብዙ ፍላጎትም አለ። የራሱን ስራ ራሱ መስራት ፍላጎት አለ። ለነገሩ ግን አሁን ትልቁ ጠንቅ ምንድን ነው? ቅድም ኃይሌም እንዳልከው ሶስተኛ ወገን የሚባለው እንደው ተሞክሮ ማለት ነው። መጀመሪያ ነፃ ሆኖ ኮሚቴ ማዋቀር ነው ወደ ቆይታ የሚሄደው መንገድ ሁላችሁ ታውቁታላችሁ። ኮሚቴው ተዋቅሮ ሁሉም ከተጠናቀቀ በኋላ በተወሰኑ ሰዎች እንደገና ብዙ ብር በቤት ካሳ፣ በአትክልት ካሳ ብሎ አሁን የእኛ መንገድ የተቋረጠው ብዙ ብር እዚያ ተቆርጧል ማለት ነው። ሰው እምቢ አለ፣ ልማቱ በዚያ ተቋርጦ የሚቀር ከሱ ላይ እኔ ቤት ላይ ከታለፈ ያ ውሃ ሌላውን አያጠፋውም ወይ? ይሄስ ምን ታስቦበታል? እናቋርጥ።
ስራዎቻችን ከዚህ ተቋም ባህሪ ጋር በፍጥነት ይሄዳሉ። ያው እንደምታውቁት አሁን የመጣ ገንዘብ መቅረት ብቻ ሳይሆን መጥቶ ካልሰራንበት ይመለሳል። ሲመለስ ደግሞ አሁን የተራድኦ በጀት ትልቁ አደጋ እየሆነ ያለው ባመጡበት currency ነው የምንመልሰው። በዩሮ ከሰጡን በዩሮ ነው የምንመልሰው፣ በዶላር ከሰጡን በዶላር ነው የምንመልሰው። እና ይሄንም የተረዳ መንግስታዊ አስተዳደሩን እሱ ግልጽ ቢሆን በኋላ ለመምረጥ ዝግጁ እንሆናለን ብዬ አስባለሁ። እናንተ ዳውት ያቀረባችሁት የህብረተሰብ ተሳትፎ ላይ ነው። እኔ ባለኝ ልምድ እርግጠኛ ሆኜ ኃላፊነቱን መውሰድ እችላለሁ ማለት በህብረተሰብ ተሳትፎ በኩል። ምክንያቱም የሰራናቸውን ስራዎች አብረን ነው የምንኖረው፣ እናውቃለን። ህብረተሰቡ አዋጥቶ ምን እንደሰራ። ግን አስተዳደሩ ላይ ሁሌ ዳውት አለ። አሁን የተነሱት የድልድይ ማሳያዎች የትም ቦታ ብትሄዱ የሚታዩ መንገድ የሌለባቸው ድልድዮች ያሉበት ከተማ እየሆነ ስለሆነ ይህን በቃ ከአሁን በፊት የተናገሩት ጥሩ አድርገው ስለገለጹልኝ አመሰግናለሁ።
እንደ ተሞክሮም ባለፈው ቅድም ተጠቅሷል። እኛ ለምሳሌ አሁን ለቅርሱ ወጥተን ወደ ቁራቁር ሰዎች ነን እዚህ ከአዲስ አበባ አካባቢ ላይ። እንደ ልምድ ግን ያየነው አሁን ቅድም እንደተባለው ሰው የማይጠቀምበት አካባቢ ላይ፣ ሰው የማይኖርበት አካባቢ ላይ ሰው ለሁለት ሰው እየተባለ ብዙ ልማት እየተከናወነ ቀርቷል። አሁንም ይሄኛው ፕሮጀክት ሌላ ስለሆነ ከዛ ተለምዶ አሰራር ልምድ በመውሰድ እንደዚህ ያለ ስጋት እንዳይደርስ።
አዲስ ዓለም ጎጥ ዲሽ እና ደጋፊ ግንብ 100 ሜትር። ሁለተኛ አንደኛ
አንደኛ ማለት ነው።
ሁለተኛ ከእትዬ አበጋዝ ቤት እስከ መሪጌታ ከፍ ያለው ማረጉ ቤት፣ አሁንም አዲስ ዓለም ጎጥ ዲሽና ደጋፊ ግንብ። ሶስተኛ አዲሳ የጎርፍ መከላከያ ካናል ላሁን ነው ዝም ብሎ መሰለኝ እንደዚያ ሶስተኛ። አራተኛ ከብርቄ መብሬ ቤት እስከ ዜና አለሙ ቤት። አምስተኛ ከድንቃየሁ አያናው ቤት እስከ ደረቅ ወንዝ ድልድይ። ስድስተኛ ከቻይና ካምፕ እስከ ማሽላ ሜዳ አፋፍ። ስምንተኛ ለወጣቶች የስራ እድል ፈጠራ ኪዮስክ 20 ኪዮስኮች፣ ሼድ ደግሞ ስድስት። ሰባተኛ ስምንተኛ ከቻይና ካምፕ እስከ ማሽላ ሜዳ አፋፍ የውሃ መስመር ዝርጋታ። እንግዲህ ቁጥሩን በዚያው ልክ ደረጃውን ትንበሉት። ከቄስ ጌታዬ ትእዛዝ የቤት እስከ ብዙዬ ወዳይ ቤት፣ ከቴሌው ወደ ትምህርት ቤቱ የተቋረጠው ዲሽ፣ ከአባ ቀጸላ።